እንጂ አንድ እንቅፋት ሲመታ አአ ብለንማ ከወደቅነ ካሰብንበት አንደርስም። 5 ኪሎ ሜትር ለመጓዝ 2 ኪሎ ሜትር እንደሄድን እንቅፋት መጥቶ እግራችን ቢደማ አአ በቃ ከዚህ በላይ አልሄድም ብለን አንቀርም። መውደድን ፍቅርን አጣምረን በአንድ ጎጆ መኖር ከጀመርን ጊዜ ጀምሮ አንቺና እኔ ጥሩንም ደጉንም ሕይወት አልፈናል። ሰው በትዳር ላይ ሲኖር፣ ሰው በፍቅር ላይ ሲኖር ከፊት ለፊቱ ብዙ መሰናክሎች አሉበት። እነዛን መሰናክሎች ግን እንደ እግዚአብሔር ፍቃድ ይታለፋሉ። አይታለፍም የተባለው ትልቅ ተራራ ይታለፋል፣ ግን እምነት ሲኖር ብቻ ነው። እምነት ከሌለ ምንም ነገር የለም። በፍቅር ላይ መተማመን የሚባለው ነገር ከሌለ መንገዱ አጭር ነው። እግራችን ሁልጊዜም በሾህ ላይ ነው የሚራመደው። ገባሽ አይደል ውዴ?
ገብቶኛል የኔ ውድ።
ይሄ ነው ፍቅር ማለት። ይሄ ነው የፍቅር ታሪኩ ድርሳኑ። ዛሬ የምንራመድበት መሬት ሁሉ እሾህ አሜኬላ ሆኖ የማይታለፍ ቢመስልም እንደ እግዚአብሔር ፍቃድ ግን የማይታለፍ አንዳችም ነገር የለም። ፍቅር ኃያል ነው። ፍቅር ያሸንፋል። እየወደቁ እየተነሱ መስዋዕት እየከፈሉ ካሰበበት ይደረሳል። ዛሬ እግሮቻችን ቢደናቀፉ፣ መንገዱ ሁሉ ቢያስጠላን፣ በፍቅራችን ላይ ጋሬጣ ቢበዛም እንኳ አንድ ወቅት ተስፋ ያለመቁረጥ የድል ጫፍ ያስጨብጣን እንደሚባለው ሁሉ እግሮቻችን ከመሰናክሉ ከሾሁ ከአሜኬላው ወጥተው በሰላሙና በለምለሙ መስክ ላይ በነፃነት ይራመዳሉ። ግን ይህን ለማድረግ እኮ ውዴ ጽናት ያስፈልጋል፣ ብርታት ያስፈልጋል፣ መስዋዕትነት ያስፈልጋል። ትንሽ እንቅፋት ሲመታን ወደኋላ የምንመለስ ከሆነ፣ መሰናክል ሲበዛብን ቁመን የምንቀር ከሆነ ግን የትም መድረስ አንችልም። እናልሻለሁ ውዴ፣ ለጀመርነው ፍቅር ለገነባነው ማንነታችን ጽናት ያስፈልገናል፣ ትዕግስት ያስፈልገናል። አንቺ ስትቸገሪ ተቸግሬልሽ፣ አንቺ ስትደስች ተደስቼልሽ እንደምኖር ሁሉ አንቺም የዚሁ ተካፋይ መሆን አለብሽ። እንደው እግዚአብሔር ብሎ የሆነ ነገር እንኳ ተፈጥሮ አንቺ ተቸግረሽ ሜዳ ላይ ብትወድቂ ወይም ተቸግረን አንቺና እኔ ችግር ጥሎን በረንዳ ላይ ብንወድቅ ጥዬሽ አልሄድም። እዛው በረንዳ ላይ ከጎንሽ አብሬ ይኖራል። ይሄ ነው ፍቅር ማለት። ይሄ ነው የፍቅር ጸጋው። ሲወድቁ ወድቆ ሲነሱ አብሮ የሚነሳ ማለት ነው ፍቅር ማለት። ችግር አጠራውዞን ወይም ህይወታችንን መግፋት እንኳ ቢያቅተን በረንዳ ላይ እንኳ ብንወድቅ እኔ ተመቸኝ ብዬ ወይም ሌላ ቦታ ጥዬሽ አልሄድም፣ ወይም አዝዬሽ ወይ ተሸክሜሽ እሄዳለሁ እንጂ። ይሄ ነው ፍቅር ማለት። በደስታም ጊዜ እንደተደሰትን ሁሉ በችግርም ጊዜ አንድ ላይ ተቃቅፈን የምናሳልፈው ህይወት ማለት ነው ፍቅር ማለት። እንጅማ አንቺ የሆነ ነገር ሲጎልብሽ እኔ ሌላ ነገር ፍለጋ ከሄድኩ ይሄማ ፍቅር አይደለም፣ ፍቅር አይደለም፣ ፍቅር አይባልም። በደስታሽ እንደተደሰትኩ ሁሉ በችግርሽም አብሬ ልኮራመት፣ አብሬ ልሰቃይ ይገባል። ደግሞ የማይታለፍ የለም። ዛሬ ብንቸገር ነገ እግዚአብሔር እጁ ሰፊ ነው። ነገ ሁሉም ነገር ይሞላል። እሱ ሲሰጥ ያቀበታል፣ አይሰስትም። ግን እምነት ያስፈልገናል። ያንን እምነት ተጋፍጠን ካለፍነው ግን የድል ጫፍ መጨበጥ እንችላለን። እና የኔ ውድ ልልሽ የምፈልገው ምን እንደው ታውቂያለሽ?
ምንድን ነው የኔ ውድ?
ተስፋ እንዳትቆርጪ፣ በማጣታችን በድህነታችን ተስፋ እንዳትቆርጪ።
በፍጹም ተስፋ አልቆርጥም።
አንድ ቀን ፀሐይ ይወጣል። አንድ ቀን ያነ የእውነት ፀሐይ ወጥቶ እውነተኛ ህይወት ይኖረናል። አንድ ምሳሌ ልንገርሽ። እኛ የሰው ልጆች እንደ ኃጢአታችን እንደ በደላችን ለምን አልሞትንም? እኛ እኮ እግዚአብሔር ከሚያዘው ቃል ውጭ አንዱን እንኳን የማንፈጽም በጣም ኃጢአተኞች ነን። ግን እግዚአብሔር አይገለንም ቶሎ። ለምንድን ነው? እስከ ኃጢአታችን እንድንሞት ስለማይፈልግ ነው። አንድ ቀን ንስሐ ገብተን እግዚአብሔር ሆይ ይቅር በለን ብለን ወደ ትክክለኛ ማንነታችን እንድንሄድ ነው። አየሽ፣ እግዚአብሔር ታጋሽ ሆኖ ይሄን ሰጥቶናል። እኛ ደግሞ ላንቺና ለእኔ ለፍቅራችን ትዕግስት ያስፈልገናል።
ዛሬ ስላጣን እድሜ ልካችንን እናጣለን ማለት አይደለም። አንድ ወቅት ያቺ የማለዳ እንደ ማለዳ ፀሐይ የምታበራ የእግዚአብሔር ስጦታ፣ የእግዚአብሔር ገጸ በረከት ቤታችንን በብርሃን ታደምቀዋለች። የዛኔ ህይወታችን ያምራል። ህይወታችን የሚያምረው ትዕግስት ስላረግን ነው። እውነቴን ነው የምልሽ፣ ትዕግስት ስላደረግን ነው። ትዕግስትማ ከሌለን ወድቀን እንቀራለን። እውነቴን ነው። ሰው ማለት በእግዚአብሔር በፈጣሪው የሚያምን ነው። በፍቅራችን መካከል መሰናክል ሲበዛ መሰናክሉን እያለፍን መሄድ መቻል አለብን እንጂ አንድ እንቅፋት ሲመታ አአ ብለንማ ከወደቅነ ካሰብንበት አንደርስም። 5 ኪሎ ሜትር ለመጓዝ 2 ኪሎ ሜትር እንደሄድን እንቅፋት መጥቶ እግራችን ቢደማ አአ በቃ ከዚህ በላይ አልሄድም ብለን አንቀርም። እየደማን እንሄዳለን። ታግሰን ካሰብንበት እንደርሳለን። የዛኔ የድል ጫፍ